ሰላም፣ እንዴት ከረማችሁ? ጥላዬ ነኝ። በአሜሪካን ሀገር በቴክሳስ ግዛት የሚገኘው ናሳ ጆንሰን የህዋ ማዕከል በጣም የሚያስገርም ማዕከል ነው። ይሄ ማዕከል የሚታወቀው በ astronaut ኦችን በማሰልጠን እና የ astronaut ኦች መናኸሪያ መሆኑ ነው። እንግዲህ በጣም ብዙ astronaut ኦች በዚህ ማዕከል ውስጥ ይገኛሉ። ይሄ ማዕከል ስለ astronaut ኦች ጤንነት፣ በአጠቃላይ ጠፈር ላይ ሲሄዱ የሚያጋጥማቸውን የሚሆኑትን ነገር ሁሉ research የሚያጠና ነው። እንደገና አልፎም ተርፎ ደግሞ የተለያዩ ከ human science እና ሰውና መሽን እንዴት ተደርጎ ህዋ ላይ integrate ተደርጎ አንድ ላይ ሆኖ እንዴት ህይወትን ሊያቆይ ይችላል የሚለውም ጥናት የሚጠናበት ቦታ ነው። እንደገና ደግሞ የሰው ልጅ ባህሪ ይቀየራል የሚለው የሚጠናበት center ነው። በጣም ከሚያስገርመኝ ነገር አንዱ Natural Buoyancy Lab የሚባል አለ። ይሄ lab በጣም ትልቅ የዋና ገንዳ ነው። በዚህ ዋና ገንዳ ውስጥ astronaut ኦቻችን train ይደረጋሉ። እሱም space walk ጠፈር ላይ International Space Station በሉት የተለያየን ቦታ ላይ ከ station ኑ ወጥተው ሳተላይቶችን ለመጠገን የሚያደርጉት እንቅስቃሴን ምድር ላይ የሚለማመዱበት ነው። ይሄ ቦታ microgravity ወይም ደግሞ ያለውን gravity ወደ ዜሮ በማውረድ በዛ environment ውስጥ የሚለማመዱበት ነው። ውሃ ውስጥ ገብተው በዋናተኛ ይሰለጥናሉ ማለት ነው። ያ ማለት microgravity ን simulate በማድረግ ምድር ላይ እንዲሰለጥኑ ይደረጋል። ይሄ ማዕከል ደግሞ የሚታወቀው HERA የሚባል አለ። Human Exploration Research Analog ይባላል። በዚህ በ HERA ውስጥ ደግሞ ሰዎች ለረጅም ወራት በመቆየት በጣም ትንሽ በሆነ ክፍሎች ውስጥ ባህሪያቸው ይለወጣሉ ወይ፣ ምን እንዴት ነው የሚያስቡት? ምን አይነት communication ከውጭ ጋር ሳይኖራቸው ያንን የህዋን እንትን simulate በማድረግ ምድር ላይ የሚለማመዱበት ነው። በጣም የሰው ልጅን challenge፣ በጣም ፈታኝ የሆኑ ነገሮችን፣ ህዋ ላይ ሊያጋጥሙ የሚችላቸውን ነገሮች እዚሁ ምድር ላይ ትኖ ይታያል ማለት ነው። ጠፈርተኞቹ ፈተናቸውን እዚሁ ላይ ምድር ላይ ጨርሰው ህዋ ላይ ሊያጋጥማቸው የሚችለውን እንዲያልፉ HERA ይረዳል።